ዘይቱ በጣም ወፍራም ነው ከሚገባው በላይ። ሌሎች ቅባቶችን ቀላቅለን መጠቀም እንችላለን። አቮካዶ በብዙ ፕሮቲኖች፣ ፖታሽየም፣ ፋይበር የበለጸገ ነው። እንደዚሁም ለሰውነታችን ራሱ በጣም እጅግ የላቀ ጥቅም አለው። ብትጠቀሙት መልካም ነው። ፀጉራችሁ ላይ እንደዚህ መቀባት ትችላላችሁ ሰርታችሁ ማለት ነው። በጣም አሪፍ ነው። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ የምንዞር ጌቱ በሰላም መጣችሁ። አመሰግናለሁ። አዳዲሶች like፣ እንደዚሁም ደግሞ subscribe በማድረግ ቤተሰብ ይሁኑ። እሺ አብራችሁን ወደ ቪዲዮ አብረን እንግባ ማለት ነው። በጣም የሚገርም ቅባት ዘይት ነው የምናወጣው። በጣም ወፍራም ነው በነገራችን ላይ ዘይቱ አጥቤው ነው ውሃ እንዳይኖረው እየወለወልኩት ነው። ትንሽ ለማዳረቅ ያክል ነው። በጣም አሪፍ ዘይት እናወጣለን። እንግዲህ እኔ የተጠቀምኩት ሁለት አቮካዶ ነው። የሚጠቅማችሁን ያክል ማለት የምትፈልጉትን ያክል መጠቀም ትችላላችሁ። ብዙ ቅባት አይወጣውም በነገራችን ላይ ሁለት ነው። ይህንን ሰንጥቀን የበሰለ ቢሆን አሪፍ ነው። በውስጡ ያለውን ፍሬውን ካወጣን በኋላ ጥቁር ካለበት ትንሽ ትንሽ ማንሳት ትችላላችሁ። የተወሰነ ግን ይሄ ንጹህ ነው። አቮካዶ እንደምታዩት እንግዲህ ለፀጉር እንደዚሁም ደግሞ ለልጅ አዋቂ ለሰውነታችንም ለገላችንም እንደ ቅባትነት እንጠቀመዋለን። በቤታችንም ውስጥ ደግሞ ለምግብነት እንጠቀመዋለን። አቮካዶ እንግዲህ እንቁላሎችን አንድ እንቁላል ይተካል ይባላል፣ ግን ከዛ በላይ ነው። ምክንያቱም በጣም ጤናማ የሆነ ለምግብ የምንጠቀመው ለጁስ የምንጠቀመው ነው። ለፀጉራችንም እንደዛው። ባለፈው በጭቃ ቅባት ሰርቼው ነበረ። ይህንን ሳይሆን ዋናውን የተሰራው እንደዚህ አድርጌ አውጥቼዋለሁ። ዛሬ ደግሞ ከራሱ ላይ original ኡን እንዴት አድርጌ እንደምሰራ አሳያችኋለሁ። በመጀመሪያ ጥቁር ካለው ጥቁሩን እንደዚህ ማንሳት ይኖርብናል ማለት ነው። በትንሹ እንደዚህ አነሳዋለሁ፣ ቅፍፍ አድርጌ አወጣዋለሁ። የበሰለ ቢሆን ለእናንተ ለመስራትም እንደዚሁም ደግሞ ከውስጡ ለማውጣት ይጠቅማችኋል። እንደዚህ አድርጋችሁ አውጥታችሁ መጠቀም ትችላላችሁ ማለት ነው። በጣም ቆንጆ ነው። ይህንን ከውስጡ ያለውን በደንብ አድርገን እናወጣለን ማለት ነው። እያንዳንዱ ሙልጭ አድርጋችሁ አውጡ። እንደምታዩት ሙልጭ አድርጌ ይኸው እያወጣሁት እገኛለሁ። ከውስጡ ያለውን ማለት ነው። ጥርግ አድርጋችሁ በማንኪያው ማውጣት ትችላላችሁ። እንደዚሁም በሙልጣችሁ መክተፍ ይቻላል። ጎድጎድ ባለ ሳህን ላይ አስቀምጠዋለሁ። ይህ ለፀጉራችሁ ብቻ ሳይሆን ለእጃችሁም እንደዚሁም ለእግራችሁም ደግሞ ይጠቅማችኋል። ቅባቱ በእርግጥ በጣም ወፍራም ሆኖ ነው የሚወጣ። በዚህ ላይ ለእናንተ የሚስማማችሁን ለፀጉር ወይም ለእጅ ለፊት ያስቀመጣችሁት ቅባት ካለ እናንተ በሚስማማችሁ ዘይት አይነት መስራት ትችላላችሁ ማለት ነው። ያለ ዘይትም ይሰራል በነገራችን ላይ እና በሚመቻችሁ መስራት ትችላላችሁ። ትንሽ ስለሆነ ግዴታ ዘይት ስለሚያስፈልገው ነው። እንደዚህ ካደረግኩት በኋላ ፈጨዋለሁ ማለት ነው። ቀስ ብላችሁ እንደዚህ መዳመጥ ትችላላችሁ። በሹካ በማንኪያ እንዳምጠዋለን ማለት ነው። ማሽን ግዴታ አይደለም። አንደኛ ትንሽ ናት፣ ሁለተኛ ነገር ደግሞ ያው ማሽን የሌላችሁ ደግሞ ማሽን ከየት እናመጣለን ብላችሁ አትቸገሩም። አቮካዶ በቀላሉ እንደዚህ መዳመጥ ይቻላል። በዛ ላይ ደግሞ በውስጡ ያሉ ነገሮች እንደዚሁ ተናው አይጠፉብንም። ቢፈጭም አሪፍ ነው። ሲቀጥል ይሄ ስለበሰለ በዚህ በደንብ አድርጋችሁ ትዳምጡታላችሁ ማለት ነው። በሹካ ቢሆን አሪፍ ነው። በሹካና በማንኪያ አንድ ላይ እያደረጋችሁ መዳመጥ እኔ እንደዚህ እንደማደርገው በሹካውም በማንኪያውም እንደዚህ እያጣበቅኩ በሹካ አድርጌ በደንብ አድርጌ በዳምጠዋለሁ ላም እስከሚልልኝ ድረስ። ምክንያቱም እንደዚህ ከላመ በውስጡ ያለውን ዘይት በደንብ ይሰጠናል፣ አይቀርም፣ ይበስላል ሁሉም ማለት ነው። ድምጥ ታደርጉታላችሁ። በቀላሉ ዘይቱ original ኡን ቤታችንን መስራት እንችላለን ማለት ነው። ይሄ ማለት ያው organic ነው። ለፀጉራችን እጅግ በጣም ጠቃሚ ነው። ለዘለላውም እንደዚሁም ደግሞ ለቆዳችን ለራስ ቅላችን በቀላሉ እንደዚህ ሰርተን መጠቀም እንችላለን። ያው አቮካዶ በሁሉም ቦታ በሁሉም ሱፐር ማርኬት የሚገኝ ነው። በተለይ እኛ ሀገር ቤት በጣም አሪፍ ታገኛላችሁ። በዛ ላይ ደግሞ ሀገር ቤት ርካሽ ነው፣ እንደዚህ ውድ አይደለም። ያው እዚህ ትንሽ ወደድ ይላል ለማለት አስፈልጌ ነው እንደዚህ ያልኳቸው። ሀገር ቤት ርካሽ ነው እና እንደዚህ ትዳምጡታላችሁ።
ማንኪያው ላይ ያጠብቃችሁ በደንብ መዳመጥ እና በቀላሉ መስራት ይቻላል ማለት ነው። እኔ እንደዚህ ሲሰሩ አይቼ ነው የሰራሁት። በጣም ጠቅሞኛል። እናንተም ተጠቀሙት። በፊት የዛሬ ዓመት እንደዚህ በውስጥ በምግብነት ነበረ የምጠቀመው አቮካዶ። ውስጣችሁንም ደግሞ በመመገብ መጠበቅ ትችላላችሁ። ከውስጥ የተመገብነው ከላይ በፀጉራችንም በሰውነታችን ላይ አጠቃላይ በጣም ብዙ ጤናን ይሰጠናል ማለት ነው። ፀጉራችሁም ፊታችሁም ሆነ እንዲያምር ሁሉ ነገር፣ በዛ ላይ አቮካዶ ለሰውነት መቀነሻም በጣም አሪፍ ነው። ክብደትን ለማስተካከል፣ ስኳርን ለማስተካከል ይጠቀሙታል። ይሄ እዚህ ጋር የምታዩት coconut oil ነው። Coconut oil ለምግብነት የምንጠቀመው ይሄ butter ኡ ማለት ነው። ይቀልጣል። ትንሽዬ ጨምርበትና አብሬ አዋህደዋለሁ ማለት ነው። እና አቮካዶ በጣም አሪፍ ነው። እንዴት ክብደታችን እንትን ይልናል ለማለት በጣም በ high protein የበለጸገ ስለሆነ ብዙ መመገብ አትችሉም። ትንሽ እየተመገባችሁ ሆዳችሁ እንደሞላ ትቆያላችሁ ማለት ነው። ያ ማለት አስሬ ለምግብ አንጋለጥም እና በምግብነት የምትጠቀሙት ብዙ የጤና በረከቶችን ታገኛላችሁ። ስለዚህ እዚህ ጋር እንደምታዩት በመጥበሻ ላይ አደርገዋለሁ። በሌላ መንገድ መስራት ትችላላችሁ፣ እነግራችኋለሁ። ይህንን ትቀንሳላችሁ በጣም ማለት ነው። ቅንስ አድርጋችሁ እንደዚህ ጥፍጥፍ ታደርጉታላችሁ። ወረቀት ካላችሁ ወረቀት ላይ አድርጋችሁ oven ውስጥ ከስር መስራት ትችላላችሁ። ነገር ግን ትንሽዬ ከሆነች ደግሞ እንደዚህ በቀላሉ ከላይ ጋዙ ላይ ቶሎ እንዲደርስልን በትንሹ እንደዚህ አድርገን መጠቀምና መስራት እንችላለን ማለት ነው። ያን ያክል እኔ ብዙ አይደለም የተጠቀምኩት። በጣም ብዙ ከሰራችሁ ግን oven ውስጥ አድርጋችሁ ራሱ ይበስላል ማለት ነው። እና እንደዛ መጠቀም ትችላላችሁ። እኔ በዚህ ነው የማሳያችሁ። እንደዚህ እንደጋገርኩት አልቀርም፣ አማስለዋለሁ። ምክንያቱም ስለማይገለበጥ እሺ ብሎ ማለት ነው። ለዛ ነው oven ውስጥም ሲሆንም እንደዚሁ ነው። ከላይም ከታች ስለሚበስል እንደተጠፈጠፈ ብትተዉት መልካም ነው ማለት ነው። ስለዚህ ይህንን እንደዚህ አማስለዋለሁ። እንደምታዩት እየበሰለልኝ ነው። ያው ትንሽ color ኡን ቀየር እስከሚያደርግ ድረስ የተወሰነ፣ በጣም አላንተከትከውም፣ እስከሚያር ድረስ አልጠብቀውም። ያው አረንጓዴነቱን እንዳይለቅ እንደዚሁም ደግሞ በውስጡ ያሉት ጥቅሞቹ ተነው እንዳይጠፉ በጣም በቀዘቀዘ እሳት ላይ ነው የምናደርገው። ቀስ ብለን ረጋ አድርጋችሁ ማለት ነው። እሺ፣ በምታዩት መልኩ ይህንን ይመስላል። እንደዚህ እያበሰልኩት እገኛለሁ። እሺ ቤተሰቦቼ፣ አዳዲስ ቤተሰቦቼ እንኳን ደህና መጣችሁ። አመሰግናለሁ ስለመጣችሁ። Like እንደዚሁም ደግሞ subscribe አድርጉ። ነባር ቤተሰቦችም ደግሞ እንደዚሁም like፣ share እያደረጋችሁ ስለምታበረታቱ እጅግ በጣም አመሰግናለሁ ሁላችሁንም። እንደዚሁም ደግሞ ቪዲዮውን ከወደዳችሁት፣ ያስተምራል ብላችሁ ካሰባችሁ ለሌሎች ጓደኞቻችሁ በተለያዩ በምትጠቀሙት social media፣ በዋትስአፕ እንደዚሁም ደግሞ በኢሞ፣ በተለያዩ በቴሌግራም ጓደኞቻችሁ share ማድረግ ትችላላችሁ። እዚህ ጋር የጨመርኩት የዘይት ዘይቱን ወይም ደግሞ እኛ ሀገር ወይራ ዘይት ብለን የምንጠቀመው፣ ለሰላጣ የምንጠቀመው ዘይት ዘይቱን ይታችኋል አይደለ? ይሄ ነው የጨመርኩት። 2 የሾርባ ማንኪያ ብቻ ነው የጨመርኩት። አለመጨመርም ይቻላል፣ ሌላ oil ስለተጠቀምኩ፣ ግን እኔ ትንሽ አድርጌበታለሁ። እኔ የሰራሁት ሁለት አቮካዶ ብቻ ስለሆነ ያው ትንሽ ነው። በዚህ መልኩ አሁን ይሄ ውሃው ከላይ አረፋ ነገር የምታዩት ስታዩ ይበቃዋል ማለት ነው። ውሃው እየጠፋልን ነው። ዘይቱን እየሰጠን እየተፋ ውሃውን የተፋና ዘይቱን ወደ ውስጥ ያቀራል ማለት ነው። እንደዚህ ስናደርገው ለብዙ ጊዜ ይቆይልናል። ስለዚህ ለዛ ነው እንደዚህ የምናደርገው። ከዚህ ባያር ከዚህ ባይበስል ደግሞ መልካም ነው ብዬ ነው የማስበው። እንደዚህ ሲሆንላችሁ ጋዛችሁን አጥፍታችሁ አውጥታችሁ ማቀዝቀዝ፣ የተወሰነ ስጨምቁ እንዳያቃጥላችሁ ማቀዝቀዝ ትችላላችሁ። እሺ፣ ተመልሼ መጥቻለሁ። ትንሽ ከቀዘቀዘልኝ በኋላ አንድ ተወሰነ ደቂቃ ከቆየ በኋላ በጨርቅ አጥሉት። በማጥለያ ሞክሬ የነበረ ግን ያወርዳል። ስለዚህ ስለሚያወርድ ምንድን ነው ማድረግ ያለብን? ይህ ነጠላ ቅዳጅ ወይም ደግሞ ንጹህ ጨርቅ ካላችሁ የሚያጠል የማያወርድ ማለት ነው። በደንብ አድርጋችሁ ትጨምቃላችሁ። ይሄ ምንም ጠብ አያደርግም።
Oil ኡን ብቻ ነው የሚያወርድልን፣ ዘይቱ እንዳለ ይወርድልናል ማለት ነው። እንደምታዩት green ነው፣ ያው ራሱን መስሎ ነው የወጣ። ጨምቀዋለሁ። ትንሽ ትዕግስት ይፈልጋል ጨርቁ ስትጨምቁት ከማጥለያ ብቻ ምንም ነገር አያወርድም። እንደዚህ መጭመቅ ትችላላችሁ። ወይም ደግሞ ጥቅጥቅ ያለ ካልሲ ይሆናል። በነገራችን ላይ በካልሲም ይጨመቃል። ያን ያክል ብዙ ነገር ስትፈልጉ እንዳትሉ፣ ወይ ጥቅጥቅ ባለ ማጥለያ መጭመቅ ትችላላችሁ። ዘይቱን እንደዚህ ቀስ እያደረግኩ ከውስጡ አወጣዋለሁ። እዚህ ጋር ጠብ ብላብኝ ነውና ዘይቱን ካወጣችሁ በኋላ ያኛው ለማስክ ይሆናል ማለት ነው። ለማስክ ለፀጉራችሁ ማስክነት ትጠቀሙታላችሁ። ይሄኛውን ለብቻው አስቀምጥና ሌላ ጊዜ ለፀጉሬ መታጠብ ስፈልግ ከሌሎች ግብአቶች ጋር ቀጥዬ ማስክነት ያገለግለኛል። ለማስክ እጠቀመዋለሁ። ስለዚህ ይህንን ማስቀመጥ አለባችሁ ማለት ነው። ለእጅ እንደዚሁም ለእግር፣ ለሰውነታችሁ ለፀጉርም ይሆናል። በምትፈልጉት አይነት ሰርታችሁ መጠቀም ትችላላችሁ። ያገለግላል። ቅባቱን ደግሞ ከፈለጋችሁ ሌላ ቅባት መጨመር ትችላላችሁ። ምክንያቱም ይሄ በጣም ወፍራም ነው። እኔ ለአሁኑ እንደዚህ አድርጌ እጠቀምና ሌላ ጊዜ ሌሎች ቅባቶችን እቀላቅልበታለሁ። በጣም በጣም ወፍራም ነው። እርግት ያለ ዘይት ነው የሚሆነው እና ሌላ የቅባት አይነቶችን መጨመር ይቻላል። ይሄንን ራሱ እንደዚህ ካደረጋችሁ በኋላ ጭቃ ቅባቱን normal ኡን original ኡን መስራት ትችላላችሁ። ሌላ ጊዜ አሳያችኋለሁ ማለት ነው። በቤታችን ይህን ከስር ያለውን ወደ ማስኩ ነው የምታደርጉት፣ ዘይቱ እንዳይወርድ፣ ምክንያቱም ላቆይ ስትሉት እንዳይበላሽ fresh ስለሆነ ከስር ያለውን የጠለለውን ወደዛ የሚጣል ነገር የለውም። በነገራችን ላይ ይህንንም ለማስክ እንጠቀመዋለን፣ ለክሬም እንጠቀመዋለን። ክሬምነትም ያገለግላል እና ቅባቱ ይህንን ይመስላል። እየቀባው ደግሞ እስኪ ላሳያችሁ፣ አብራችሁን ቆዩ። ያው እንግዲህ ፀጉራችሁን ዘለላውንም ሆነ ከውስጡ የራስ ቅላችሁንም ሆነ እየቀባችሁ በደንብ ማሳጅ ማድረግ ትችላላችሁ። እኔ ትንሽዬ ፀጉሬን ስላልታጠብኩኝ ትንሽ ነው እየቀባው ማሳያችሁ። ያው መቀባት ትችላላችሁ። ከታጠብን በኋላ ምንም ሽታ የለውም። ምንም አይነት ሽታ የለውም። ሽታ አለው ወይ ካላችሁ ምንም ነገር አይሸተኝም ማለት ነው። እና ሽታ የሌለው ነው የሚሆነው። እንግዲህ አቮካዶ ቅባት ይሄ ከውጭ የምንገዛው የሚሸተን ይሄ ለሽታ መዓዛ የሚጠቀሙት የሽቶ አይነት ይመስለኛል። እኔ እዚህ ጋር ምንም አይነት ሽቶ አልጨመርኩም። እናንተ የፈለጋችሁትን እንደ vitamin C፣ E፣ A መጨመር ይቻላል። እኔ ነፃውን ነው የፈለግኩት። በዛ ላይ ከኬሚካል ነፃ የሆነ ቤታችን original የሆነ ነገር ነው የሰራነው። ጎንዮሽ ጉዳት ወይም ደግሞ side effect የለውም። ከዛ ማሳጅ አድርገዋለሁ። ትንሽም ብትሆን የተቀብተን ማሳጅ ማድረግ መልካም ነው። ስለዚህ ይህንን ቅባቱን ሳትታጠቡም ታጥባችሁም ተጠቀሙት። እሺ፣ ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሰንብቱልኝ። ቻው።